ሠናይ ወአልዘቀ ዘመን በጽሐ ሠናይ ወአልዘቀ ዘመን ወበዓላ ለቅድስት ማርያም።
የተወለድኩትኝ በድሮ አጠራር በጎጃም ክፍለ ሀገር በቆላ ደጋ ዳሞት አውራጃ፣ በአሁኑ አጠራር ግን በምዕራብ ጎጃም ልዩ ስሙ ግሽ አባይ ሚካኤል ይባላል። እናቴ ወይዘሮ ሙሉዬ ካሳ ይባላሉ። አባቴ መምህር ዴንሳ ወንድምሁነኝ ይባላሉ። ወላጆች እንደነገሩኝ ከሆነ በ49 ዓመተ ምህረት ነው የተወለዱትኝ። የተወለድሁበትም ቀን ታኅሳስ 29 ቀን ነው። አባቴ ታላቅ ሰው ከሚባሉት ከሊቃውንቱ አንዱ እንደነበሩ እሙን ነው። ለምሳሌ ብጠቅስ የቆሜ ዜማ የሚባለውን በቆላ ደጋ ዳሞት አውራጃ በ18ኛው ክፍለ ዘመን መጨረሻ ላይ ድጓን እስከ ሙሉ ይትበሃሉ በመማር ከዛ በኋላ ደግሞ እንደገና ከጨረሱና ካስመሰከሩ በኋላ ለምሳሌ የእሳቸው ጓደኞች የነበሩ እነ መምህር የይስ ወርቄ ታላቁ ሊቅ የነበሩትና አለቃ ተክለ ሃይማኖት የተባሉት ጓደኞቻቸው ነበሩ። ይህን ከጨረሱ በኋላ፣ ድጓውን ካደረሱ በኋላ ወደ ዋሸራ በመሄድ ከታላቁ ሊቅ ከመምህር ተክሌ ቅኔውን በሚገባ በወቅቱ አራቱን አገባብና የቅኔውን መንገድ በመከተል በሚገባ ካጠናቀቁ በኋላ ወደ ሀገራቸው ይመለሳሉ፣ ወደ ትውልድ ሀገራቸው። ትውልድ ሀገራቸውም በወቅቱ ዋሽፋ ማርያም ትባል ነበር። ከዛ በኋላ ከተመለሱ በኋላ ለተወሰነ ዓመታት ሲያስተምሩ ከቆዩ በኋላ ቅኔውንና ድጓውን እንደገና ወደ ደብረ ታቦር በመሄድ አለቃ መዘንጊያ የሚባሉ ሞጣ ጊዮርጊስ ነበሩ። ከእሳቸው ጋር በመሆን ወደ ደብረ ታቦር ሄደው የደብረ ታቦር የተክሌውን ቀለም አጠናቀው መጥተው ሶስቱንም ጉባኤ በማጠማር በቆላ ደጋ ዳሞት አውራጃ ልዩ ስሙ አሽፋ ማርያም በሚባለው ያስተምሩ ነበር። ከዛ በኋላ እያስተማሩ እያሉ የታላቁን ሊቅ ውቤ ካሳ ወይም መምህር ውቤ ካሳ የሚባሉትን ልጅ በስርዓተ ተክሊልና በስርዓተ ቁርባን ካገቡ በኋላ ለተወሰነ ጊዜ ከእሳቸው ጋር ይቆዩና ከዛ በኋላ ወደ ዓለሙ የመውለድ ደረጃ ይደርሳሉ።
ሠናይ ወአልዘቀ።
አባቴ ቤት ሶስት ነን ወንዶቹ። እኔ በተለይ በተለይ በሕፃንነቴ በቤተ ክርስቲያን ትምህርት ወይም በቤተ ክርስቲያን ሂደት አፌን የፈታሁት ማለት ይቻላል። በተለይ አባትና እናቴ በጣም ሀብታሞች ነበሩ። የከብቱና የላሙ ቁጥር የለው ነበር። የተወሰነ ላም ጠባቂና እረኛ ነበራቸው። እኔን በተለይ መጨረሻ ልጃቸው፣ ከሶስቱ መጨረሻ ልጃቸው ስለሆንኩ እኔ በተለይ የትም ቦታ እኔን ነበር የሚንከባከቡና ከዚህም የተነሳ ልዩ ቅጽል ስም ነበረኝ። በአያቴ ስም እጠራ ነበር፣ ውቤ እየተባልኩኝ። በተለይ በዜማው ምክንያት አደራረስ አርያም በሚቆም ሰዓት ይዘውኝ ይሄዱና ትንሽ ከመሆን የተነሳ በከበሮ ላይ ቁሜ አርያሙንና ቅኔውን በቃ ነጥቅ ነበረ። ሁለት ናቸው። አንዱ የመጀመሪያው ሰሎሞን ይባላል። ካህን ነበረ። ከክህነት በአጋጣሚ የእናታችን የታናሽ እናታችን ልጅ በወቅቱ እዚህ ሀብታም ነበረ። ከእሱ ጋር ይመጣና እዚህ ፒያሳ የሆነ ልብስ ቤት ነበር በቀዳማዊ ኃይለ ሥላሴ ዘመነ መንግስት። እኛ ለምሳሌ ያኔ ልጅ ነኝ። እሱን ውሎ ይመጣል፣ እዚህ ይቀራል። ከዛ በኋላ ኢትሆፍ ይገባል። የኢትሆፍ ስራ አስኪያጅ ነበረ፣ የህግ ክፍል ኃላፊ ነበር። አሁን በጡረታ ነው ያለ፣ ኮተቤ ኪዳነ ምሕረት ነው ያለው። የኔ ታላቅ ግን ብንያም ይባል ነበረ። ከኔ የበለጠ ነው የነበረው። በጣም ምሁር ሰው ነው የነበረው። ጎንደር ራሱ በሱ ሂደት ነው የብንያም ወንድም ነው እየተባልኩ እኔም አንድ ብጠራ ነበር። በዚያ ሁኔታ የእሱ ድምፅና የኔ ድምፅ አንድ ነው የነበረው። በሆነ ምክንያት ባህር ዳር ይመጣና ከባህር ዳር ወደ መንግስት ስራ ሲገባ ትቶት ከዛ በኋላ ወደ አዲስ አበባ ይመጣል። አዲስ አበባ በወቅቱ ክብር ዘበኛ ይቀጠራል። ክብር ዘበኛ ከተቀጠረ በኋላ ወደ ሀረር ይሄዳል። ሀረር ጦር አካዳሚክ መኮንኖች ይገባል። በወቅቱ በደርግ ጊዜ የመኮንን ኮርስ ይጨርሳል። ከዛ በኋላ በነበረው ስርዓት ፖለቲካ ድርጅት ይገባል። ፖለቲካ ድርጅት ከገባ በኋላ ሻለቃ ይደርሳል። ወደ ሰሜን ከሄደ ከዛ በኋላ ይኑር አይኑር ይሙት አይታወቅም።
ለቅድስት ማርያም። ሰናይ ወአልጸቀ ዘመን።
በመጀመሪያ ደረጃ አባቴ ቤት ነው፣ ከሌላ አልተማርሁት። ከፊደል ጀምሬ እስከ ዳዊት፣ ከዳዊት እስከ ጾመ ድጓ፣ ከዚያም ድጓ። ከዛ በኋላ ድጓ እስከምማር ድረስ 13 ዓመት ነበሩ። ከዛ በኋላ እየተማርሁ እያለሁ በወቅቱ የኔታ ዲበኩሉ የሚባሉ ታላቁ ሊቅ ነበሩ። ከሳቸው ድንግራ ማርያም ከምትባለው ወስደው ቅኔ ቤት ያገቡኛል። ከሳቸው ግን ቅኔ እስከ ዋዜማ ደርሼ ነበረ። ከዛ በኋላ እያለሁ ከመምህር ዲበኩሉ 2 ዓመት ከቆየሁ በኋላ እንደገና ወደ ዋሸራ በመሄድ ከመምህር ገድሉ ቅኔ በሚገባ እስከ አገባቡ ድረስ አጠናቀቅሁ። ከዛ በኋላ እንደገና በመመለስ ወደ እሳቸው ድጓውን በሚገባ የቆሜውን ድጓ ከተማርሁ በኋላ ታላቅ ወንድሜ ብንያም ይባል ነበር። እሱ ከበዓታ ከጎንደር ከመምህር ሄኖክ አድርሶ ሲመጣ ከእሱ አቋቋምን ጀመርሁ። ከዛ በኋላ ለተወሰነ ዓመት፣ ዓመት ሳይሆን ለተወሰነ ወራት ከእሱ ጋር ከቆየሁ በኋላ እሱ ወደ ባህር ዳር ሲሄድ አብሬው ሄድኩ ከእሱ ጋር። ከዛ በኋላ እሱ ወደ መንግስት ስራ ሲገባ እንደገና ወደ ትውልድ ሀገሬ መጣሁ። ከዛ በኋላ ከተወሰነ ሰዓት ከቆየሁ በኋላ እንደገና ወደ ጎንደር በመሄድ ወረብ ሚካኤል ከሚባል መምህር ለተወሰነ ዓመታት ከዚያ ቆየሁ። አንድ ዓመት ከቆየሁ በኋላ በቀጥታ ወደ በዓታ ገባሁ። የጎንደር በዓታ። በዓታ ከመምህር ሄኖክ ከገጠር ወይም ከተለያዩ መምህራን የተማርሁትን በማጠናከርና እንደገና በመከለስ ከመምህር ሄኖክ ወልደ ሚካኤል ከ63 ዓመተ ምህረት እስከ 69 ግንቦት 5 ቀን የጎንደር ቤት ባህል የ44ቱን ጎንደር የላይ ቤቱን፣ የታች ቤቱን፣ የሳንኳውን አጠቃላይ ከቀመርሁና ካዘጋጀሁ በኋላ ከመምህር ሄኖክ ወልደ ሚካኤል ግንቦት 5 ቀን ተመረቅሁኝ።
ሰናይ ወአልጸቀ ዘመን ወባ።
ይገርምሻል፣ የቆሎ ትምህርት ቤት በሕፃንነቴ አብዛኛውኑ ከእናት ወላጆቼ ቤት ነው ያሳለፍኩት። እንደገና ደግሞ ከእናት ወላጆቼ ቤት በምወጣበት ጊዜ አባቴ ከመምህሮች ያደርሱኝና ከዛ ቀለብና ልብስ ከምማርበት መምህር ተፈልጎልኝ ከልመና የሚባል ልመና የሚባለውን ነገር አልሞከርሁም። ይገርምሻል፣ እንኳን መኪናና በቅሎ እንኳን አልነበረም። በእግር ነበር የምንቀሳቀሰው የነበር። ለጊዜው ሲያደርሱኝ በበቅሎ ይወስዱኛል። ከዛ በኋላ ግን በእግሬ ነበር የምንቀሳቀሰው። ግን በወቅቱ ትንሽም በመሆኔና የነበረው ሂደት ችግር ስለማይፈጥር በሕፃንነቴ ምንም መስሎ አይታይም ነበር። ሀሳቤ የት ነው ያለው? ትምህርቱ ላይና የመምህሮችን የተሰጣቸውን ትምህርትና የእነሱን ትምህርት ለማጠናከር ነበር ጉጉቴ የነበረኝ። ከዚህም የተነሳ ወደ ቤትም ሆነ ወደ ተለያየ ሁኔታ በመሄድበት ሰዓት ምን መስሎ አይታይም ነበር የእግር ጎዳና።
ለቅድስት ማርያም።
በጣም የሚገርምሽ ነው፣ ተማሪው ቁጥር አልነበረውም። ወደ 500 ይሆን ነበር። ከ500ዎቹ የተወሰኑች ናቸው ምንተዋወቅ። ለምሳሌ እኔ በቀጥታ የኔታ ሄኖክ ፊት ነበር የምቆመው፣ አምደ ወርቁ ላይ ነበር የምቆመው የነበረው። የትም ቦታ ቤተ ክርስቲያን በመሄድበት ሰዓት፣ 44ቱ ጎንደር በመሄድበት ሰዓት አምደ ወርቅ ጋር ነበር የምቆመው የነበር። ስለዚህ በሙሉ የ44ቱ ጎንደር አለቆች ሁኔታ ሁላ ያውቁኝ ነበር። ማረሳው ነገር ቢኖር ያንን እንደተጠበቀ ሆኖ የኔታ ሄኖክ ከሞቱ በኋላ ለአርባቸው ሄጄ በ30 ዓመት ስሄድ ሰዎቹ ልክ እኔ የተረሳሁትን ዓመት ቆጥረው እንዴት በ30 ዓመት መጣ ብሎ የማይረሳ ትውስታ ነግረውኛል። ከእኔ ጋር የተማሩ ሰዎች ለምሳሌ እንበል በሕይወትም አሉ፣ በሕይወትም የሉ። በአሁኑ ሰዓት እዚህ አዲስ አበባ የነበረ ሰርጸ የሚባል ሰውዬ ታላቅ ሊቅ ነበረ፣ ባዕታ የነበረ፣ በተለይ የአራቱን የጎንደርን የ44ቱን ጉባኤ ወይም የ44ቱን ቀለም ያውቅ የነበረ። ከዛ በኋላ ባታ እያለ ወደ ባህል ሚኒስቴር ገባ። ከባህል ሚኒስቴር ሲሰራ በሕይወት የለም በአሁኑ ሰዓት። የእሱ ጓደኛ ግን በኩረ ይባላሉ። መንዝ ውስጥ አሁን አሉ፣ አብረውኝ የተማሩ የነበሩ በዓታ። ከዚያም አልፎ የበዓታ አለቃ ይሄይስ የሚባሉ ነበር፣ የእኔ ጓደኛ የነበረ። እሱ በዓታ አለቃ ነበር፣ አሁን በሕይወት የለም። በዓታ በነበርሁበት ሰዓት በጣም ከፍተኛ ፈተና ነው የነበረው። እነዚህን ዓመታት ከ63 እስከ 69 ባሳለፍሁባቸው ጊዜ ረሃቡ ጥማቱ በጣም ችግር ነው የነበር። በዓታ በወቅቱ ልመናም ነበረበት። እኔ እንደ አጋጣሚ ሆኖ ይገርምሻል፣ ግምጃ ቤት ማርያም የነበሩት መምህር ክፍሌ ይረዱኝ ነበር። እንደገና ደግሞ ምቋመ ማርያም የነበሩ የድጓ መምህር ነበሩ፣ መንክር የሚባሉ፣ በተለይ እነ ሊቀ ሊቃውንት መንክርን የመድኃኔ ዓለሙን ያስተማሩ በጣም ታላቅ ሰው የነበሩ፣ እነሱም ይረዱኝ ነበር። ከዚያም አልፎ ልመናም ራሱ በገጠሪቷ እየሄድሁኝ እለምን ነበር። ይገርምሻል፣ አንዴ ማረሳው ነገር ቢኖር በጎንደር ዙሪያ ቸቸላ የሚባል አካባቢ አለ። ከዛ አካባቢ ገጠሮች ጎንደሮች ማርያም ትባላለች። ከዛ አካባቢ እሁድ እሁድ ከቤተ ክርስቲያን ወጥቼ ልመና ሞክር ነበር። ከዛ በምሄድበት ሰዓት ትንሽ በመሆኔና የአካባቢው ደግሞ ባለጸጋ ሕዝብ ስለሆነ በየቤቱ ውሻ የሌለበት ቤት የለም ነበር። ከዛ ይገርምሻል፣ አንዴ ማረሳው ነገር ቢኖር ውሻ ደበሎዬን ይዞ ሲጎትተኝ ሴትየዋ ለካ ከጎረቤት ነው የነበረች። ከዛ ተነስታ እየሮጠች መጣ። ያን ውሻ ደብድባ አባራ ከቤቷ ገብታ ማረሳው ነገር ቢኖር አምስት እንጀራ እስከ ሳምንት ቀን የሚሆን ብላ ሰጣ ሸኝታ ተመልሼ ወደ ጎንደር ገብቻለሁ።
አልዘቀ ዘመን።
በችሎታና ድምፄ የተለየ ነበረ። ይገርምሻል፣ በድምፅ ሂደት ስንሄድ እናገር ነበር። የኔታ ሄኖክ እንደዚህ ሲያስተምሩ ተቀምጠው በጣም ይወዱኝና በጣም ያከብሩኝ ነበር። የትም ቦታ ይዘው ሲሄዱ እንኳን ጎንደርና ገጠር እንኳን ይዘው ሲሄዱ እኔ ነበር ይዘው የሚሄዱ። አንደኛ ትንሽ ነኝ፣ በሁለተኛ ደረጃ ደግሞ የእሳቸው ድምፅና የእሳቸው ላሄ የትም ቦታ ኮቢ ነበር። ሌላ ይቅርና እኔ ያስተማርኳቸውን እንኳን ወደዚህ ጎጃም ስመጣ የተማሪዎችን ድምፅ እንኳን የሰናይ ተማሪ ነው ብለው ይለዩት ነበር። የድምፅ ሂደት በቤተሰቤና በእናቴ በኩል የሊቃውንት ዘሮች ናቸው። የእናቴ አባትም በጣም የቤተልሔምን ድጓ ወደ ጎጃም ያሻገሩ ናቸው። እንደገና ደግሞ የእናቴ ደግሞ የእናቷ ቅድመ አያቶች ደግሞ በጣም ምሁራኖች ናቸው እና ይህ ድምፅ ከዚያ ነው የተወረሰው። በሌላ በኩል ግን ይሄ በእናንተ አነጋገር የቅላጼ ምናምን የምትሉት በቤተ ክርስቲያኗ ቅላጼ አይባልም። የቤተ ክርስቲያን ላህና ጣዕም ነው የሚባለው። ይሄ ዝማሬ ወይም ይሄ ቃል ይገርምሻል፣ በጎንደር ትልቁ ነገር አቋቋም ስንማር የጎንደር ወረቦችን በምንማርበት ጊዜ ቀለሙን አይደለም የምንማረው፣ የጉረሮውን ስርቅርቅና የጉረሮውን ላሄን ነው። እና ከዚያም ሲሆን የትም ቦታ የማዳምጠውን ቃል የመቅረጽና ላሄውን የማንሳት ልዩ ባህሪ ነበረ። ከዚያ የተነሳ ነው የኔ ድምፅ የተለያየ ሁኔታ ነው በመሽቀርቀርና ወይም በላሄ ውስጥ የተካተተው የሊቃውንቱንና የጎንደር ላሄ በማዳመጥ ነው።
ሰናይ ወአልዘቀ።
ስማርም ሆነ ለዚህ ከዊንም ስሆን አባቴ በጣም በጣም ይቆጣጠሩኝ ነበር። ሁለት መረብ አላቸው። እንደነገርኩሽ በቤተሰባችን ስንት ድሃ የሚረዳበት ቤተሰብ ነው የነበረው። ከዚያ አንጻር ችግርም ስለሌለ እንደገና የእሳቸውን አትሆንስ ወይም የእሳቸውን ሙያ እንዲይዝላቸው ነበር ጥረት የሚያደርጉ ነበር፣ መጨረሻ ልጃቸው ስለሆነ። በዚህ ሂደት እያለ በዚህ ሁኔታ አይሰማኝም ነበር። ግን በአሁኑ ሰዓት ግን እንደማየው ከሆነ ለምሳሌ እኔ በደብረ ኤልያስ ወይም በአማኑኤል በብፁዕ ቅዱስ አቡነ ቴዎፍሎስ አገር ከጎንደር አንድ ዓመት አስተምሬ በ69 ዓመተ ምህረት ጨርሼ ወደ 70 ዓመተ ምህረት ስመጣ ደብረ ኤልያስ ተቀጥሮ ከደብረ ኤልያስ አማኑኤል 5 ዓመት አስተምር ነበር። በማስተምርበት ጊዜ የተማሪው 500 ተማሪ ነበር። ከኔ የሚማረው ራሱ አድራሽ ነበር። ከኔ የተማረው ቀጥታ ወደ ባታ ነበር የሚገባው። ለምሳሌ ወደ አዲስ አበባ ስመጣ ግን አንድ ምክንያት ነበረኝ። ታላቅ ወንድሜ ነበር፣ እሱ ለመጠየቅ ነበር የመጣሁት እንጂ አዲስ አበባ ለመኖር አልነበረ ፍላጎቴ። ይገርምሻል፣ እግዚአብሔር የሚያደርገው ሌላ ነው፣ ሰው የሚያስበው ሌላ ነው። እንኳን አዲስ አበባ ለመምጣት ይቅርና እኔ ጎንደር ሁኜ በዛው የአባቶቻቸውን እያስተማርሁኝና ምናልባት እድል ቢገጥመኝ ወደ ውጭ መጨረሻ ደረጃ ሕሊና ነበረኝ። ግን ያም ሆኖ ሳይሳካ ቀርቶ እዚህ ወንድሜ ለመጠየቅ ስመጣ በአጋጣሚ ሊቀ ብርሃኑ ነበሩ እዚህ አዲስ አበባ። እሳቸውና የእሳቸው አባትና እኔ አባት ደብረ ታቦር አቋቋም አብረው ይማሩ ነበር ተክሌ። በዚያ ስለሚተዋወቁ እሳቸው በደንብ ያውቁኝ ነበር። አቡነ ተክለ ሃይማኖት ጎጃም በሚጎበኙበት ጊዜ ነበሩ አስጎብኚ ነበሩ። ከዚያ በኋላ ሲያገኙ በፍጹም ወደ ጎጃም መመለስ የለብህም እዚህ ትኖራለህ ብለው ያስገድዱኛል። ከዛ በኋላ አቦዋካ ወይም መላከ ኃይል ዋካ የሚባሉ ነበር። በአታ በነበርንበት ሰዓት የባታ አጣይ ነበሩ፣ ያውቁኝ ነበር ጎንደር። በወቅቱ ደብረ ኃይል ቅዱስ ራጉኤል ነበሩ። ወዲያውኑ ተደወለላቸውና እኔ የእሳቸውን እንትን ስል ወዲያው ተጻፈና ቀጥታ ትሄዳለህ ተባልሁኝ። እንኳን ደጅ መጽናትና በሕሊናዬም ራሱ እዚህ አዲስ አበባ እኖራለሁ የሚል ሕሊና አልነበረኝ። እግዚአብሔር የፈቀደው ስለሆነ እስካሁን አለ የደብረ ኃይል ቅዱስ ራጉኤል። አዲስ አበባ እንደምታውቂው ሊቅም ምሁርም ማያውቀውም ወይም አነስተኛውም እኩል ነው የሚኖሩበት። በዚህ ግን በጣም ጸጸት አለው። ክፍለ ሀገር ብኖር ግን ብዙ ቤተ ክርስቲያኖችን ለከዊን እንደማበቅና ብዙ እንደማስተምር ይህ ነገር ሁልጊዜ ባይምሮ ይወጣ ነበር። ይገርምሻል፣ እዚህ አሁን ባለሁበት ሰዓት እግዚአብሔር የተመሰገነ ይሁን በጣም ጥሩ ኑሮ ነው የምኖረው እና ግን ይሄ አያረካኝም። ብዙ ጊዜ እናገራለሁ። የትም ቦታ ልጆቹ ወይም ሰው ሲጠይቀኝ እዚህ እኮ እኔ የምኖርበት አልነበረም፣ እግዚአብሔር ፈቅዶ ግን እዚህ ኖርኩ። እኔ መኖር የሚገባኝ እንደነ ሄኖክ በማስተማርና የተለያዩ ሁኔታዋን ትውልድ ማፍራት ነበር ብዬ ብዙ ጊዜ ይህን ነገር ቁጭት እየያዘ ብዙ ነገር እናገረው ነበር። ግን እግዚአብሔር ስላልፈቀደ እስካሁን አለሁ።
አዲስ አበባ የመጣሁት በ77 መጨረሻ ዓመተ ምህረት ነው። ይገርምሻል፣ ከጎንደርም የገባሁበት ለትምህርት ህዳር 6 ነው። ወደዚህ ሀገርም የመጣሁበት ህዳር 6 ነው። ይሄ ይገርመኛል፣ የገጠመኝ ጉዳይ ነው። እና ከዛን ጊዜ ጀምሬ ደብረ ኃይል ቅዱስ ራጉኤል አለሁ። ይገርምሻል፣ እዚህም እኮ እስካሁን ድረስ ያው መማር ማስተማሩ አለ፣ ግን አመርቂ አይደለም። አብነት ትምህርት ቤቱን የሚማር ሰው የለም ጨርሶ፣ ለመዋያና እንዲያው በቃ ጊዜ እንትን ለማለት እና በጣም ያሳዝነኛል። ጉባኤ ግን እስካሁንም አለ፣ ያው በመጠኑ አለ። ግን ያን ያለፈውና አሁን ስታነጻጽሪው ግን ከዚህ እንደ ጎንደር መንገድ ማለት ይሆናል ርቀቱ። ታኅሳስ 1 ቀን በሚከበረው ሰዓት ወደ 90 ተማሪ ያህል ይወርድ ነበር። ያን የተለየ ይገርምሻል፣ እንደ ደብረ አሮን ወይም እንደ ደብረ ላሊበላ ነው የሚከበረው እዛ ሀገር። በጣም ሊቃውንቱ ይሰበሰባል። እንዲያውም ማረሳው ነገር እዚያ እንደተነገረኝ ከሆነ ብፁዕ ቅዱስ አቡነ ቴዎፍሎስ የተወለዱበት አገር ስለሆነ ከጎንደር 15 ሊቃውንቶችን አምጥተው 10 ሊቃነ ጳጳሳት ብለው የጎንደር ቀለም ተወስኖ ቀርቷል ይባላል እዚያ። እኔ ግን ከዛ በደረሱበት ሰዓት፣ እኔ በምሄድበት ሰዓት እኔን ለማዳመጥ ነበር ሰው ሁላ ይመጣ እና የተለየ ሂደት ነበር። ይህና ስቅ ነበር። አሁን በአጋጣሚ ያ ነገር ትውስ ሲለኝ በጣም እንደሞኝ ስቃለሁ። እዚህ ግን ለምሳሌ ያስተማርኋቸው አሁን ወደ አምስት ቤተ ክርስቲያን የተለያዩ አሉ። ለምሳሌ ብጠቅስ ቦሌ መድኃኔዓለም እንኩለ ኢየሱስ ይባላል አለ፣ ገብረ ክርስቶስ ስብሐት የሚባል አለ። እንደገና እንጦጦ ኪዳነ ምሕረት ቃላም የሚባል አለ፣ ጊዮርጊስ አብርሃም የሚባል አለ። የተለያዩ ቤተክርስቲያኖች አሉ እኔ ያስተማርኳቸው። እነዚህም በመምህር ደረጃ ነው አሁን ያሉት።
አልዘቀ ዘመን።
ትዳር የመሰረቱትኝ ቆየት ብዬ ወይም ዘገት ብዬ ነው። ይህ ሊሆን የቻለው ሁለት ነገሮች ናቸው። አንድ ይገርምሻል፣ እዚህ አዲስ አበባ ከተቀመጥሁኝ እማር የሚል ሁኔታ ሕሊና ስላለኝ እማር ነበር። ከዛም ክፍለ ሀገርም እያለሁኝ እስከ ሰባተኛ እማር ነበር ቀን ቀን። እንዲያውም እዚያ ትምህርት ቤት በጣም አስተማሪዎቹ ምኖቹ ይወዱኝ ነበር። በተለይ በወቅቱ እዛ በነበርኩ ሰዓት በጣም ምንድን ነው ይሄ በወቅቱ ስሉጥ ወይም በእኛ ቤተ ክርስቲያን ፈጣን ነው፣ እነሱ ግን ተራማጅ ይሉት ቋንቋ ነው ነበር። ከዛ ጊዜ በጣም እንትን ነበሩ እና ከዛ ሰባተኛ ደርሼ እዚህ ግን መጣሁና ትምህርት ቤት ካቴድራል ትምህርት ቤት እማር ነበር። ከዛ በኋላ 12ኛ ጨረስኩኝ። 12ኛ ጨርሼ ኮሜርስ ትምህርት ቤት እማር ነበረ። ኮሜርስ ትምህርት ቤት ከዛ በኋላ ለተወሰነ ሰዓት አንድ ዓመት ተማርሁና በሆነ ምክንያት አቋረጥሁኝ። አልመቼ ያለ በወቅቱ የሆነ ነገር ገጠመኝና ከዛ በኋላ እያለሁኝ ትዳር ለመመስረት ወንድሜ ስለገፋፋኝ ወደ ትዳር ዓለም ገባሁት። ከዛ በኋላ ትዳር ዓለም ከገባሁ በኋላ ባለቤቴም የዚህ ሀገር ሰው ነች። ጥሩ ቤተሰቦች አሏት። እሷም ጥሩ ሰብዕና ያላትና የቤተ ክርስቲያን ሰው ነች። ይህንንም ከእሷ ጋር እስካሁን በጥሩ ሂደት ነው ያለን። የሻረ ጌታቸው ነው ትባል። ሁለት ልጆች ነው ያሉን። ሁለቱም በጣም ምንትያ ነው የሚመስሉት፣ ወንዶች ናቸው። ታላቁ ምስጢረ መንግስት ይባላል። አርባ ምንጭ አሁን የሁለተኛ ዓመት የአርክቴክቸር ተማሪ ነው። ታናሹ ደግሞ ደቀ እስጢፋ ይባላል። በዚህ ዓመት 12ኛ ተፈታኝ ነው። ምስጢረ መንግስት ያልኩት ትንሽ ለየት ያለ ምስጢር አለው። በቤተ ክርስቲያናችን በማሕሌተ ጽጌ ውስጥ ምስጢረ መንግስት ሠናይ ለሀቢ ወግብረ ጽጌኪ ለክብረ ወከሲት ሩፋኤል መልአክ በከመ ይቤሎ ለጦቢት የሚል ድርሰት አለ። ከእኔ ስም ጋር የሚያያዝ ስለሆነ ምስጢረ መንግስት ሠናይ በሚለው ቋንቋ አውጥቼለታለሁ። ሌላው ደግሞ ሌላ ምስጢር አለ። ምናልባት በአሁኑ ሰዓት ግልጽ መነጋገር ይቻላል። የባድመን ጦርነት የተጀመረ ጊዜ ሰኔ 15 ቀን ነው የተወለደው። ያ የሁለቱ ምስጢር ልዩነቱ ስለተለያየ በዚያ ምክንያት ነው ላወጣለት የቻሉት። ደቀ እስጢፋ ሁለት አንጻር ነው። አንደኛ የእስጢፋኖስ ዕለት ነው ክርስትና የተነሳው። ደቀ እስጢፋ ደግሞ የተባለው ሊቅ ይገርምሻል፣ የእኔ ቤተሰቦቼ ትውልድ ሀገራቸው ዳሞት አገው ውስጥ ነው። ሰባት ቤት አገው ከሚባለው የደቀ እስጢፋ ዝርያው የኔ በእናቴ በኩል ዝርያ ስላለው ያን ዝርያ ስሙን ለማስታወስ በሚል ምክንያት ነው ያወጣሁለት። ከእኔ ስም ጋር ግን በምስጢር አይገናኝም።
ዘመን ወባ።
የሚያሳዝነው ነገር ይገርምሻል፣ ይሄ ነው። በጣም ሰው ሁላ በቃ የሚወቅሰኝ እንዲያውም ይላል ያንተን ጸናጽልና መቋሚያ ማን እንደሚወርስ ግን በጣም ያሳዝናል ይሉኛል። ልጆቼ ሊማሩ ያልቻሉት ይገርምሻል፣ በዚህ በአዲስ አበባ ስለሚያዩት ነው። በአዲስ አበባ የቤተ ክርስቲያን ትምህርት ወይም የቤተ ክርስቲያን ሀብት ተራ መስሎ ስለሚታያቸውና ትውልዱ የአባቱን ትውልድ አደራ ስለማይቀበል ያን ስለመሰላቸው በዚህ በእኔ ጎዳና ሊሄዱልኝ አልፈለጉ። እኔ ግን ምናልባት ትምህርታቸውን በሚጨርሱ ትምህርት እስከ መጨረሻ እስከ ሕይወት ሞት ድረስ ነው በሚለው ግን ይህን ከጨረሱ በኋላ ምናልባት እግዚአብሔር ከፈቀደ ላስተምራቸው የሚል ሕሊና አለኝ። እንዲያውም ማረሳው ነገር ቢኖር ቃላ የሚባል ከኔ ጋብቻ ከፈጸምኩት ዕለት አብሮ የፈጸመ የእሱ ወላጆቹ ቃላብ ይባላል። አሁን የአምስተኛ ዓመት ተማሪ ነው። በዚህ ዓመት ይጨርሳል። ይገርምሻል፣ ጎንደር ነው የሚማረው። እሱ ክረምት ክረምት አሁን ይገርምሻል የኔን በቃ ትምህርት በጣም እየሄደበት ስለሆነና ከጎንደርም በሚሄድበት ጊዜ ማታ ማታ እዚያ ባታ ይማር ነበር እና እሱ በጣም ይሰድባቸው ነበር። እና ምናልባት እግዚአብሔር ከፈቀደ ወደ ይህን ላስተምራቸውም እችላለሁ። እግዚአብሔር ፈቃዱ ግን ይሁን ነው። ከተማርሁበት ቦታ ይገርምሻል፣ የመጨረሻውም ሕይወቴም የመጨረሻውም በእግዚአብሔር በረከትና በመምህራን በረከት ያገኘሁበት ስለሆነ በሕይወት ማረሳውና በሕይወት አይምሮ ውስጥ የማይጠፋ የባታ ኑሮና የባታ ህልውና ነው። ደብረ ጥበብ ወደብረ ኃይል በዓታ። ከዚያም ቀጥሎ ምናልባት በሕፃንነት ያሳለፉበት ጊዜ ያም የሕፃንነት ሂደት ስለሆነ ምንም ተጨማሪ ቢሆንም ትንሽ ትንሽ አይረሳም። ግን ደብረ ኃይል ወደብረ ኃይል ቅዱስ ራጉኤል ግን በጣም ይገርምሻል። ደብረ ኃይል ቅዱስ ራጉኤል፣ በተለይ ቅዱስ ራጉኤል ስለ እኔ ሁኔታ ስለ እኔ የተለያየው ሁኔታ በምጠይቀውና ብፅዓት በጸሎት ሂደት በማጸነው ጊዜ ለእኔ የተለየ ክብርና የተለየ ኃይል ራጉኤል ይገርምሻል። እንዲያው ምናልባት በአሁኑ ሰዓት እንዲያው ምንድን ነው አንዳንድ ሰዎች የሚሉት ቋንቋ አለ፣ የሰይጣን ጆሮ አይስማውና የሚሉት ቋንቋ በሕይወት እስካሁን ባለበት ደረጃ ድረስ እግዚአብሔር የተመሰገነ ይሁን፣ በጤንነት ጤነኛ ነው። የፈለጉትን ነገር ቢሆን በሙሉ ጤንነት ነው ያለ። ይሄ ማን ነው? የቅዱስ ራጉኤል ተራዳኢነት ነው። አንድም እዚያ ቤተ ክርስቲያን ግን ስመጣም በእግዚአብሔር ፈቃድ እንደሆነ ራጉኤልና እኔ የምንተዋወቅበት ጉዳይ አለ። ከመምጣቴ በፊት የተነገረኝ ጉዳይ ስላለ ነው። እና እዚህም እስካሁን እስካለሁ ድረስ እሱም ማረሳው ነገር ቢኖር አቡነ አብርሃም የሚናገሩት ቋንቋ ነበር። እዚያ እያሉ በሊቅነት እያሉ አንተንና እኔን እኮ ራጉኤል በምንም ታምር አይለቅም፣ አሜሪካ እንሄዳለሁ የሚል ቋንቋ ብዙዎች ይጋብዙኝ ነበር። በምንም ታምር አትሄድም ይሉኝ ነበር። ይሄም እስካሁን ድረስ አለው። ቅዱስ ራጉኤል ጠብቆ እስካሁን ድረስ ቅዱስ ራጉኤል አብሮ ከጎኔ ሆኖ እኔ በተፈጥሮ ቤተ ክርስቲያን ከገባው አልቀመጥም። በተለይ ጸጋዬ ነው። የእንታይኖክም እንደዚህ ሂደት ነብሳቸው ይማርና እንደዚህ ሂደት ነበር እና ቤተክርስቲያን ከገባው አገለገሉ በቃ ሲቻል አስቀድሽ እወጣለሁ። ከአቅም በላይ ከሆነ ግን ሰላም ከተሰፋ በቃ ወደ ቤት ስሄድ እስከዚህ እንደዚህ ያለ ሂደት አለኝ።
ለቅድስት።
እኔ የምታወቅበት ወይም እኔ ብዙ ሂድ ሰው የሚያውቀኝ በቤተ ክርስቲያን አካባቢ እንጂ በማህበራዊ አካባቢ ስልሽ በሰፈር በመጠኑ ያውቁኛል። አሁን ደግሞ ያለሁበት ሰፈር ከቅርብ ጊዜ ስለሄድሁኝ ብዙውን ጊዜ ብዙን አብዛኛው ሰው ላያውቀኝ ይችላል። ጎረቤቶች ግን የተወሰኑ ሰው ያውቁኛል። እኔ ብዙ ጊዜ የምኖረው የነበር እዚህ 4 ኪሎ ነው የነበር። እዚህ 4 ኪሎ ቀዳማዊ ምኒልክ ፊት ለፊት ይሄ ሳይፈርስ እዚህ ነበር የምኖረው የነበር እድሜ ልኬ። ስለዚህ እዚህ ብዙ ሰው ያውቀኝ ነበር። ለወጣቱ ትውልድ መስዋዕት መክፈል ተቀዳሚና ጊዜ የማይሰጠው ጉዳይ ነው። ይሄ ደግሞ ከፈጣሪያችን ኢየሱስ ክርስቶስ የተቀበልነው ጉዳይ ነው። ጌታ ኢየሱስ ክርስቶስ ሐዋርያትን በሚያናግርበት ጊዜ ወይም ሐዋርያትን በሚያስተምርበት ጊዜ ከሕፃናቶቹ የበለጠ ፍቅር ነበር። ከዛም እኔም ከሕፃናት ጋር ወይም ከተማሪ ጋር እድሜ ሕይወቴ የተቆራኘ ስለሆነ እነሱም በጣም ወዳቸው ነበር። በሌላ መልኩ ግን ቤተ ክርስቲያኗ እንዲያው እስኪ ምናልባት የጠለቀ ትምህርትም ባይኖራቸው በቤተ ክርስቲያኗ ሕልውና ወረቡን አመላለሱን እንኳን በመጠኑ ትንሽ እንኳን ለቤተ ክርስቲያኗ ብንሰጥና ብናበረክት እግዚአብሔር ከወቀሳ ሊቀርፍልን ይችላል በሚል ምክንያት ነው። ስለዚህ ወጣቶቹ ይገርምሻል፣ ለእኔ የተለየ ክብር ነው ያላቸው። እኔ እንደ ሰዎቹ ደግሞ ከተለያየ ሂደት በቃ መንፈሳዊ ሂደቴ የተለየ ሁኔታ የእኔ በጣም ትልቁ ማልወደው ጠባይ በቤተ ክርስቲያን አካባቢ ምሁር ነን ብለው እነዚህ የሚኩራሩትን ሰዎች እኔ ኢምንት አልቆጥራቸውም። እንዲያውም ይገርምሻል በትምህርት ቤት በነበሩ ሰዓት በጣም ትዕቢተኛ ነበርኩ። ለማንም ሰው በቃ ከኔ ፊት ማንም ሰው የሚናገር ሰው ነበር። በዚህ ሂደት ልዩ ተሰጥቶኝ ነበር እና ልጆቹን ግን በጣም ወዳቸውና አቀርባቸዋለሁ። እስካሁን ማረሳው ነገር ቢኖር በተለይ በሰንበት ትምህርት ቤቱ ሂደት፣ በተለያየ ሂደት፣ በመዝሙርም ጥናት እንደገና ባሰላለፉ በተለያየ ሁኔታ እላቸዋለሁ። ምናልባት እኮ ወደፊት እኮ ምናልባት እናንተ ጠቅላችሁ የኔን ትምህርት ባትይዙ ሰናይ እንደዚህ ነበር ብላችሁ ልታዋሱ ስለምትችሉ ተጠቀሙበት ብዬ ብዙ ጊዜ ገፋፋለሁ። አሁንም አብረው ነው ያሉት ማለት ይቻላል። የአብነት ትምህርት ቤቶች ይገርምሻል፣ ሊቃውንቱ እኮ አባቶቻችን ያሳለፉበት በገንዘብ በብልጽግና አልነበረም። በእግዚአብሔርን ቃል በመከተልና የእግዚአብሔርን ቃል ምግብ በማድረግ ነበር። ይህም ቅዱስ መጽሐፍ እንደተናገረው የሰው ልጆች በእግዚአብሔር ቃል እንጂ በምግብ መኖር አይችሉም በሚባለው ቋንቋ በዚያ ነበር የሚኖሩ። አሁን ግን ተቀይሯል። ምክንያቱም የተቀየረው ትውልዱ ነው የቀየረው እንጂ እግዚአብሔር ግን ዘመናትን አይቀይርም፣ ያው ነው። የተቀየረበትም ምክንያት እንደ ድሮ በልመና ሰዓት ወይም በተለያየ ሂደት ለመኖር በጣም አስቸጋሪ ነው በአሁኑ ሰዓት የገጠሪቷን ኢትዮጵያ ስናየው። ግን ይህን ነገር ለማደራጀት ይህን ነገር ወደ ጥንቱ ለመመለስ ግን የማን ነው ኃላፊነቷ? የቤተ ክርስቲያኗ ነው። ቤተ ክርስቲያኗ ግን በዚህ አልተጠቀመችበትም፣ ዝም ብላ እያየችው ነው። ግን በአሁኑ ሰዓት ጥፋቱ እየተቃረበ ነው። ጥፋቱ ደግሞ መጨረሻው ደረጃ ከደረሰ ለመመለስ በጣም አስቸጋሪ ነው። እስከ ሕይወት መስዋዕትነት ያስፈልጋል። የኢትዮጵያ ቤተ ክርስቲያን የምትጠራው በሊቃውንቶቿ እንጂ እምነትማ የተለያዩ እኮ አለን። ለምሳሌ አምስቱ ኦሪየንታል ቤተ ክርስቲያን የሚባሉ አሉ። ኢትዮጵያ ግን ልዩ ስጦታዋ በቤተ ክርስቲያኗ ቋንቋና በቤተ ክርስቲያኗ ትምህርት ከዚያም በቅዱስ ያሬድ ሊቅነት በተሰጣት የዜማ ጽዋትወ ዜማ ነው። ያ ግን በአሁኑ ሰዓት እየቀጨጨ እየሞተ ነው ያለው።
አልዘቀ ዘመን
በመቀጠል እግዚአብሔር ቢፈቅድ የተሰጠኝን አደራ በእውነት እኔ የሚለው ቋንቋ የሚለው አነጋገር ቢኖር ግን ቤተ ክርስቲያኗ ማስተምርበትና ቤተ ክርስቲያኗ እንደ ጥንቱ ትምህርት ተማሪዎችን ማስተምርበትን እድል ቢሰጠኝና ቀሪ ዘመኔን ሕይወቴን የቤተ ክርስቲያኗ ትውፊት ሰጥቼ ባለፍ ግን እግዚአብሔርን በጣም አመሰግን ነበር። ግን እግዚአብሔር ሲፈቅድ ነው። እግዚአብሔር ካልፈቀደ ግን እዚህ ደረጃ ደርሻለሁ። ይህን ነው በጣም ጉጉቴ የነበረው። በአብነት ትምህርት ቤት ወይም በጥንቱ ትምህርት ቤት ያለንበት ክፍለ ጊዜ ወይም ያለንበት ክፍለ ሰዓት በተለይ ፈታኝ በመሆኑ እንዲያው እግዚአብሔር የፈቀደላቸው ሰዎች በቤተ ክርስቲያኗ የቅዱስ ያሬድን ትውፊትና የቅዱስ ያሬድን ዜማ ቢያስተላልፉ ግን ምን አይነት እድል ነበረ። ይሄም ተጨማሪ እድል የዚህ ኃላፊ ወይም የዚህ ኃላፊ የሚመለከተው ክፍል መመሪያ መስጠት ብቻ ሳይሆን ቁጥጥር በማድረግ ለቤተ ክርስቲያኗ ሕልውናና ለቤተ ክርስቲያኗ አመርቂ ሂደት፣ ስኬታማ ሂደት እንዲያስቀምጥልን፣ በተለይ በእኔ ላይ እንኳን ቀሪ ዘመኔን ማስተምርበት ሂደት ቢያመቻችልኝ ግን 100% በጸጋ የምቀበለው ሂደት ነው። ከዚህ ውጭ ግን እግዚአብሔር በፈቀደው መንገድ እሄዳለሁ።
በጽሐ ሠናይ ወአልጸቀ ዘመን ወበዓላ ለቅድስት ማርያም።
በምልጃሽ እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። የንጉሥ ክርስቶስ እናቱ ተባልሽ። እርሱን ከወለድሽ በኋላም በድንግልና ኖርሽ። ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽው። ስለዚህም ባለመለወጥ አጸናሽ። ቅድስት ሆይ ለምኝልን።
ስልጣኑ።